ሰላም ሰላም ውድ የቻናላችን ተከታታዮች፣ ሰላምና ጤና ከአዲስ ህይወት ጋር እየተመኘሁላችሁ አብሬያችሁ የምቆየው እኔ አዲስ ህይወት ንጋቱ ነኝ። እንደምን ከረማችሁ? እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የምናነሳው ርዕሰ ጉዳይ እኛና እርግዝናችን ምን ይመስላሉ የሚለውን
She probably hasn't noticed many changes unless she's been hit by the dreaded morning sickness. With facial features that are more developed, as well as, and mama should be looking out for those first signs of labor too.
በዚህ ርዕሰ ጉዳይ ላይ ሁለተኛው ክፍል ዛሬ ይኸው ይዤላችሁ መጥቻለሁ። በክፍል አንድ ያስተላለፍኩላችሁን አንድ ሴት ለማርገዝ የምትፈልግ ከሆነ ማድረግ የሚጠበቅባትን አንዳንድ ጥንቃቄዎችን እና ቅድመ ዝግጅቶችን ወደ እናንተ አስተላልፌ ነበር። በዛሬ በክፍል ሁለት ደግሞ
Top symptoms of pregnancy before a missed period.
እንደምታዩኝ አራተኛ ልጄን እርጉዝ ነኝ። እንኳን ደስ አለሽ ላላችሁኝ ደግሞ እንኳን አብሮ ደስ አለን ለማለት እፈልጋለሁ። እዚህ ይኸው አራተኛ እርግዝናዬ ገና ካሁኑ ሊያሳብጠኝ ይሁን ሊያሰምረኝ ይሁን ባላውቀውም እንደዚህ አይነት ሁኔታ ላይ እገኛለሁ። ማርገዛችንን እንዴት እንወቅ? እርግዝና መፈጠሩን የምናረጋግጠው ምርመራ ስናደርግ ነው፣ ወይንም period ኣችን ቀርቶ ሄዶ ምርመራ ማድረግ ስንችል ነው።
And how I know that is because it's my urine and I'm pregnant. So what we're going to do is we're going to add 3 drops of urine to each test. So urine and that this test is working. However, in this pregnancy test here on the top, there is a line in the test area. So it's positive, which tells us that it detected HCG in the urine. However, here on the bottom, this bottom pregnancy test, there is no line in this test area. So it is negative. It tells us that it did not detect HCG in that urine sample.
ከዛ በፊት አንዲት እናት የወር አበባ ከመቅረቱ በፊት እና check ከማድረጓ በፊት እርጉዝ ስለመሆኗ ለመጠርጠር የሚረዷችሁን 15 አይነት የሰውነት ላይ የሚታዩ ምልክቶችን በዛሬ በክፍል ሁለት ደግሞ ላሳያችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ ቪዲዮን ከወደዳችሁት like፣ ለጓደኞቻችሁ ደግሞ share በማድረግ እና comment በመጻፍ ቻናሌን እንድታበረታቱልኝ ስለምታደርጉልኝ ቀና ትብብር ከልብ እያመሰገንኩኝ ቻናሌ በጣም በጥሩ ሁኔታ እያደገ ነው። ስለዚህ በጣም የተለያዩና አዳዲስ የሆኑ ስራዎችን ወደ እናንተ ይዘን ለመምጣት በጣም በሙሉ ዝግጅት ላይ እየጠበቅኳችሁ ነው ያላችሁ። አብራችሁ ስለምትቆዩ ከልብ አመሰግናለሁ። የመጀመሪያው እርግዝና መምጣት ሲጀምር ጥንክር ይልብናል፣ ጡታችን ህመም ይሰማናል። እንደዚሁም ደግሞ የጡታችን መጠን ደግሞ ይጨምራል። ስለዚህ እነዚህ ነገሮች ስናይ አንድ እርግዝና መፈጠሩን አንድ ምልክት ያሳየናል ማለት ነው።
Other women report feeling nausea or having morning sickness.
ሁለተኛው የማቅለሽለሽ ስሜት ይኖረናል። ማቅለሽለሽ ከማስታወክ ጋር ወይም ከማስታወክ ውጭ ምግብ ሲመጣልን ወይም ስናይ የሆነ comfort ማጣት እዚህ ጋር የሚሰማን መጥፎ ስሜቶች ካሉና ማቅለሽለሽ አይነት ስሜት የሚሰማን ከሆነ እንጠረጥርበት እርጉዝ ስለመሆናችን ምልክት የምናይበት አንዱ መንገድ ነው። ሌላኛው ደግሞ ማጅራት ይይዛል፣ ጀርባ ያማል፣ ወገብ ላይ በጣም ነው የሚያማው። ይሄ ወገብ ህመሟ ተውት የብቻው ይሄ ውል እንደ ክፍል ነው የሚልባችሁ። ማጅራት ህመምን በዛ ልክ በጣም ከፍተኛ ነው የሚሆነው። ሌላኛው
Urge to urinate.
የሽንታችን መጠን ይጨምራል። ቶሎ ቶሎ ሽንት ቤት እንሄዳለን። እንደዚሁም ደግሞ የሽንታችን ሽታ ይቀየራል ማለት ነው። ሌላኛው ቶሎ ቶሎ መራብ፣ ቶሎ ቶሎ መጠማት፣ እንደዚህ አይነትም አንዱ የእርግዝና ላይ የምናያቸው ስሜቶች ናቸው። ቶሎ ቶሎ ይርበናል በቃ ምክንያቱም አዲስ ነገር እየተፈጠረ ነው ሰውነታችን ውስጥ። ስለዚህ ቶሎ ቶሎ ይርበናል፣ ቶሎ ቶሎ ይጠማናል። ሌላኛው ደግሞ የምንወደው ምግብ እንጠለዋለን ወይንም የምንወደው ምግብ ደግሞ በጣም እንፈልገዋለን ማለት ነው። ስለዚህ አንድ ምግብ ገና ሲመጣ ስናየው ለመመገብ በጣም የምንፈልገው ከሆነ፣ እንደዚሁም ደግሞ የምንወደው ምግብ ለመብላት የማንፈልገው አይነት የሆነ ውስጣችን comfort የሚያጣበት አይነት ከሆነም ደግሞ አንዱ ምልክታችን ነው ማለት ነው። ሌላኛው ለሽታ በጣም sensitive የምትሆኑ፣ ቶሎ ብሎ እናንተ ጋር የሚደርስ ሊረብሿችሁ የማይገቡ ሽታዎች ሁሉ እናንተ ጋር በጣም ትኩረት ወስዶ እናንተ ጋር ቶሎ ይመጣሉ እነዛ ሽታዎች ማለት ነው። ሌላኛው ባህሪ ለውጥ ታመጣላችሁ። ነጫናጭ፣ ተናዳጅ፣ አልቃሻ፣ በቃ ትንሹን በትልቁ መነጋገር የማይሰለቻችሁ ወይም ደግሞ ጭራሹንም ደግሞ ድምፃችሁን አጥፍቶ ደግሞ ዝም የሚያስብላችሁ አይነት ባህሪም ደግሞ ልታመጡ ትችላላችሁ። ስለዚህ የሆርሞን መለወጥ እየጀመረ ስለሆነ እናንተም ባህሪያችሁ በዛ ልክ እየጨመረ የተለያዩ ባህሪዎችን ከእናንተ ጋር አብሮ ሊመጣ ይችላል ማለት ነው። ስለዚህ እናንተም ይሄ አንዱ እርጉዝ ስለመሆናችሁ ምልክት የሚሰጣችሁ ነገር ነው። ሌላኛው በጠዋት ስትነሱ የሚሰማችሁ ድካም ከእናንተ አቅም በላይ ነው የሚሆነው። በጣም ይደክማል። እዛው አልጋ ላይ ረጅም ሰዓት ለመተኛት ትፈልጋላችሁ። ስትነሱም ብዙ comfort ታጣላችሁ እና የድካም ስሜት ይሰማችኋል ማለት ነው። እርግዝና እየተፈጠረ ስለመሆኑ ምልክት እያሳያችሁ ነው ማለት ነው። ሌላኛው የጠዋት ራስ ምታት፣ ይህም አንዷ ምልክት ነው። ሌላኛው ሆድ ድርቀት፣ ሽንት ቤት ሄዳችሁ ረጅም ሰዓት ትቀመጣላችሁ እንጂ ካካችሁ ለመውጣት መከራውን ነው የሚያሳያችሁ። ምክንያቱም ሆድ ድርቀት አለ፣ ለመውጣትም ደግሞ ረጅም ሰዓት ነው ሽንት ቤት የምትቀመጡት ማለት ነው። ሌላኛው ሙቀት መጨመር፣
By 1 degree first thing in the morning, this could be a sign that you're pregnant.
የሰውነታችሁ ሙቀት ይጨምራል። በጣም በጣም ነው የሚሞቃችሁ። ሙቀት ተውት።
15. Hot flashes.
በቃ በዚህ ያልባችኋል። ሰውነታችሁ ሙቀት comfort ታጣላችሁ። በቃ እንደዚህ አይነት ነገሮች የሚሰማችሁ ከሆነ አንዱ ሌላኛው ምልክት ነው ማለት ነው። ሌላኛው አይን መያዝ ይኖረዋል። እርግዝና ላይ ሲኖር የመጀመሪያ አካባቢዎች ላይ አይን ይጋርዳል፣ አይን ይይዛችኋል። በቃ ማሸት ነው። ምን ማለት ነው? እርግዝና መኖሩን የማውቀው አሁን አራተኛ ልጄ ነው። በአራቱም ልጄ ላይ አይኔን ይጋርደኛል፣ አይኔን ይይዘኛል። በጣም ረጅም ሰዓት ነው ማሸው። ሌላኛው አንዳንድ ሰው ላይ
Spots, acne, and bumps.
ሰውነታችን ላይ ሊሆን ይችላል፣ ፊታችን ላይ ሽፍታ ራሱ የሚመጣበት ሁኔታዎች ይኖራሉ እና እነዚህም አንድ አንድ ምልክቶች ይኖራሉ። እንደዚሁም ማህፀን አካባቢ ላይ
Your cervical mucus or discharge can also give you an early clue.
መደበኛ ላይ ካለን አይነት ፈሳሽ የተለየ ፈሳሽ ይኖረናል። እነዛ ነገሮች ራሱ አንዱ የእርግዝና እየተፈጠረ ስለመሆኑ ምልክት ይሰጠናል ማለት ነው። እዚህ ሌላኛው ሆዳችሁ ለውጥ ማምጣት ይጀምራል። ግን ትንሽ እንደ መነፋት አይነት ስሜት ይሰማችኋል እና እንደዚህ አይነት ነገሮችም ካያችሁ የእርግዝና ምልክት ነው። ዛሬ እነዚህን 15 አይነት ምልክቶች አንዲት እናት የወር አበባ ከመቅረቷ በፊት እርጉዝ ስለመሆኗ የምትጠረጥርበት፣ ከዛም በኋላ ደግሞ የወር አበባ መቅረቱን ካረጋገጠች በኋላ ደግሞ ቤት ውስጥም ሊሆን ይችላል፣ ሆስፒታልም ሄደን ሊሆን ይችላል። ለቤታችሁም check ማድረግና ማረጋገጥ ትችላላችሁ። ከዛ በፊት ግን ምልክቶቹ ምን አይነት ምልክቶች እናያለን የሚለውን ነው ዛሬ ወደ እናንተ ያስተላለፍኩትኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ አብራችሁን ስለነበራችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ሁሉ ለእኛም ለሀገራችንም እንዲሆን ከልብ እንመኛለን። ቻው ቻው።